የቅሌት መዝገቡ ሰፈረች።
የምን ቅሌት? ፍቅሩን ስለገለጸ
ስለሽዋል። ሁሉም እኮ ነው ሙድ የሚይዝበት።
ጅሎች በላቸው፣ እንዴት እንደሚያስጠሉኝ። አሁን ይሄ ምን ሙድ ያስይዛል?
ወንድ ልጅ ቆፍጠን ሲል ነው እንጂ የምን እንደ ሴት ማለቃቀስ ነው።
በቃ ለእናንተ ወንድነት ፋራ መሆን ነው። እሱ ገና ትውደደው ትጥላው ለማያውቃት ልጅ እንዲህ በሚያምር ቃላት ያሽሞነሙናታል። አንተ ግን የሁሉ ዓመት አብረን ሆነን አንድም ቀን ስሜትን ገልጸልኝ አታውቅም።
ኧረ ሰሊ፣ ቢቀና ቢቀና በዚህ ይቀናል።
አንተ ሁሌ እንደዚህ ነህ። ምን እንደሚሰማ እንኳን በትክክል ማወቅ አልቻልኩም። በቃላት ከከበደ እስቲ እንደሱ ጽፈህ ስጠኝ።
እኔ በውስጥ የሚሰማኝን ነገር ለሰዎች አውጥቼ ተናግሬ አላውቅም። ባይሆን ወረቀት ላይ አሰፍረዋለሁ እና ይህንን ነገር አንድም ቀን ማድረገዋለሁ ብዬ አስቤ አላውቅም ነበር። አንቺ ግን በድርጊቶች ምንም ልትረጂኝ ስላልቻልሽ ከልጅነታችን ጀምሮ ስጽፈው የነበረውን የውስጤን ስሜት ያስቀመጥኩበትን ማስታወሻ ነው ወስደሻል። ምናልባት ትረጂኝ። አይ ልቤ ውስጥ ገብተሽ አንብቢ።
ስለ ጎጎ እኮ ነው። አንድ ጊዜ ብቻ ላንብበው። ምን እንደጻፍክልኝ።
በርሽ ላይ አይደለሽ እንዴ? ውስጥ ገብተሽ ታነቢዋለሽ።
እሺ በቃ ገብቼ ላንብበው።
እሺ አንብቢ።
ቻው ሳትለኝ ነው እንዴ የምትሄደው?
እሺ።
ናና ጎረምሳው።
Daddy መታል እንዴ?
ማነኝ ያልክ?
ቅዱስ የሰላም የትምህርት ቤት ጓደኛ ነው። መጽሐፍ ልቀበላት ነው የመጣሁት።
የሰፈር ነው?
ኮንፊደንስ ሪል ስቴት።
የማን ልጅ?
ኧረ አባቢ ያስጨነቀው።
ዝም በይ።
ቅዱስ ኤፍሬም።
ኤፍሬም በላይ?
አዎ።
የዛ የአጭበርባሪ ሌባ ልጅ ነው። አሁን ቀጥ ብለህ።
አባቴ ሌባ አይደለም።
አባቢ ምን እያልክ ነው?
ዝም በይ። ሁለተኛ ልጅ አጠገብ ብትደርስ እደፋሃለሁ። አሁን ቀጥ ብለህ ሂድ።
ቅዱሴ።
ነይ ግቢ፣ ግቢ።
አባ ቆይ ለምንድን ነው እንደዚህ የምታደርገው?
ዝም በይ። እኔ እዚህ ግቢ ስንት ያንቺን ታላላቆች ሳሳድግ እንደዚህ አይነት ነገር አይቼም አላውቅም። ሰው የለም ብለሽ ነው ለዚህ ድረስ ጎረምሳ ጎትተሽ ይዘሽብኝ የምትመጪው?
እሱ እኮ የትምህርት ቤት ጓደኛዬ ነው።
ዝም በይ። ከዚህ በኋላ ትምህርት ቤት ብሎ ነገር የለም።
ፈተና እኮ ደርሷል።
ሌላ ትምህርት ቤት ወስጄ አስመዘግብሻለሁ።
እንዴ